እየሰራች እየታዘዘች እዛው ትኖራለች፣ የእኛ ልጅ እንኳን አትሆንም ብለው ተሳሉ። እግዚአብሔር ጸሎታቸውን ስለታቸውን ሰማና ሐናን ጎበኛት። እኛንም ይጎብኛል። ሐናን ጎበኛት። በመልአኩ ብስራት እመቤታችን ቅድስት ድንግል ማርያም እንደምትጸነስ ተነገራቸው። ነሐሴ 7 ቀን አምላክን በድንግልና ጸንሳ በድንግልና የወለደች ከፀሐይ ሰባት እጅ የምታበራ ለዚህ ዓለም ድንቅ ፍጥረት የሆነች ድንግል ማርያም በሐና ማኅፀን ተጸነሰች። ዓለም ተደሰተ። እግዚአብሔር የተመሰገነ ይሁን።
አሜን።
እሷ ስትጸነስ የዲያብሎስ ፍርሃት ጀመረ፣ የዓለም ድህነት ደግሞ ተወጠነ። ስለዚህ ሐና እመቤታችን ቅድስት ድንግል ማርያምን 9 ወር ከ5 ቀን በማኅፀኗ ተሸክማ ብዙ ተአምራት ገና በእናቷ ማኅፀን እያለች ትሰራ ነበር። ሙት ተነስቷል፣ ድዊ ተፈውሷል። በሐና ማኅፀን የሚያስደንቅ ነገር ተደርጓል። ለምን? አምላክን የምትወልድ የአምላክ እናት ድንግል ማርያም በሐና ማኅፀን ውስጥ ስለነበረች። ጊዜው ደረሰ። እመቤታችን በሊባኖስ ተራሮች ዛፎች ስር እመቤታችን ቅድስት ድንግል ማርያም ተወለደች። እመቤታችን 3 ዓመት እስኪሆናት ድረስ ከሐና ከእናቷ አትለይም ነበር። ያለቻት ልጅ አንድ ናት። ልብ በሉ። ያችውም በስለት የተገኘች፣ እሷም ከ3 ዓመት በኋላ ከእናትና ከአባቷ ተለይታ እናትና አባቷን ለዘላለም ላታይ፣ ከእነሱ ጋር ላትኖር፣ አባቷም እናቷም እግዚአብሔር ሊሆን ወደ ቤተ መቅደስ ልትሄድ የታሰበች ብላቴና ናት። ለዚህ ነው ጠዋትና ማታ ሐና ከአጠገቧ አትለይም ነበር። ጊዜው ሲደርስ ግን ለባለቤቷ ለኢያቄም እንግዲህ የተናገርነው ስለት ደረሰ። ድንግል ማርያም የእግዚአብሔር የስለት ልጅ ናት። የማን የስለት ልጅ ናት? የእግዚአብሔር የስለት ልጅ ናት። የስለት ልጅ ሲባል እኔና እናንተ ከምንሳለው ይለያያል። እኔና እናንተ ልጄን ለሚካኤል ሰጥቻለሁ፣ ልጄን ለገብርኤል ሰጥቻለሁ፣ ልጄን ለመድኃኔዓለም ሰጥቻለሁ፣ ልጄን ለድንግል ማርያም ሰጥቻለሁ ብላችሁ ከክርስትና በኋላ ወደ ቤታችሁ ይዛችሁ ትሄዳላችሁ አይደል? ምኑን ሰጣችሁታል? ድንግል ማርያም ግን የእግዚአብሔር የስለት ልጅ ናት ስትባል 3 ዓመት ብቻ ነው በእናትና በአባቷ ቤት ይኖረች። ከዛ በኋላ ኑሯ የት ነው? ቤተ መቅደስ። ልክ እንደዚህ ስትለው፣ ምክንያቱም ዳዊት የተናገረውን አስታውሳ ከሚቃጠል መስዋዕት ጋር ወደ ቤት እገባለሁ፣ በመከራዬ ጊዜ በአፌ የተናገርኩትን፣ ልብ በሉ፣ በመከራዬ ጊዜ፣ ልጅ ባልነበረኝ ጊዜ፣ ሴቶቹ ቤተ መቅደስ ጠዋትና ማታ ሲሄድ እየጠበቁ ይቺ ልጅ ማትወልድ እያሉ ሲያንሾካሹኩ ስለ እኔ ያለቀስኩበት ዘመን ቀላል እኮ አይደለም። ልጅም ማጣት ከወለዱም በኋላ ማጣት እኮ አለ። ሳይወልዱም ማጣት አለ። ከወለዱም በኋላ ጥሩ ያልሆነ ልጅ፣ እግዚአብሔርን የማይፈራ ልጅ፣ ሃይማኖት የሌለው ልጅ፣ በተለያየ ሱስ የተያዘ ልጅም ራሱ እኮ እንደጠፋ የኛ እንዳልሆነ በመከራዬ ጊዜ ያኔ ብቻዬን ሌሎቹ ከልጆቻቸው ጋር ሲጫወቱ፣ ሌላው ቀርቶ ርግብ እንኳን ከልጆቿ ጋር ስትጫወት፣ ያኔ በመከራዬ ተደብቄ በቤተ መቅደሱ እያለቀስኩኝ የተሳልኩትን በአፌ የተናገርኩትን በከንፈሮቼ ያልኩትን ስለቴን ለአንተ ፈጽማለሁኝ፣ ያልኩት ቃል መፈጸም አለበት አለችው ለኢያቄም። እኔማ አልረሳሁም አላት ኢያቄም። ነገሩን አልረሳሁም፣ ግን መቼም ያለች ልጅ እሷ ናት። እሷን እስከ መጨረሻው ከእኛ ጋር ልትኖር አትችልም። እንዲያው ፍቅሯ አልወጣልሽም ብዬ ነው እንጂ፣ ሰስቼ ነው እንጂ ረስቼው አይደለም ማለት። ወዲያው ተያይዘው በ3 ዓመቷ እመቤታችን ቅድስት ድንግል ማርያምን ገና የዚህን ዓለም ምግብ ሳትለምድ ማለት ነው፣ የዚህን ዓለም መጠጥ ሳትለምድ፣ የዚህን ዓለም ባዕድ ሽታ ሳታይ ወደ ቤተ መቅደስ ስለታቸውን ጠብቀው ሰዓቱን ጠብቀው ሄዱ። ለዘካርያስ አስቀድመው ነግረውት ስለነበረ ይህችን የ3 ዓመት ሕፃን ምን አደርጋታለሁ አለ። እየሰማችሁ እውነት ነው። ምን ያደርጓታል ካህናቱ? አሁን እናንተ ክርስትና ካነሳችሁ በኋላ ለሚካኤል ተስያለሁ ብላችሁ ለሰበካ ጉባኤ ብትሰጡ ምን ውስጥ ይገባል? ሰበካ ጉባኤ ምን ያደርጓል? ያንን ክርስትና የተነሳ ልጅ። እመቤታችን 3 ዓመቷ ነው። የሚበላ የለም፣ የሚጠጣ የለም። ዘካርያስ ሕዝቡን ሰበሰበ። ይህች ልጅ ወላጆቿ የስለት ልጅ ናት ብለው አመጧት። ምን እናድርጋት? ምን እናበላታለን? ምን እናጠጣታለን ብሎ ተጨነቀ። አልገባውም። የድንግል ማርያም ነገር የእግዚአብሔር ነው። በድንግል ማርያም የሚሆነው ነገር በሙሉ አስቀድሞ በማን ሕሊና የታሰበ? በእግዚአብሔር ሕሊና የታሰበ። ዘካርያስ ሰው ነውና በሰው ሰውኛው አስቦ አዎ መጨነቅ አለበትና ተጨነቀ። ልክ እንደዚህ ተጨንቀው እያለ ፋኑኤል መልአክ ከሰማይ ተልኮ መጣ። እግዚአብሔር የተመሰገነ ይሁን። በዳዊት መዝሙር፣ መዝሙር 90 ቁጥር 11 እንዲህ ተብሎ ተጽፏል። መዝሙር 90 ቁጥር 11 ላይ በመንገድ ሁሉ ይጠብቁ ዘንድ መላእክትን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና ድንግል ማርያምን ሊያገለግላት ሊመግባት ድንግል ማርያምን ሊጠብቃት ጠባቂዋ እግዚአብሔር እንደሆነ መላእክት ጠዋትና ማታ እንደማይለዩአት ለዘካርያስም ለሕዝቡም ለወላጆቿ ለኢያቄምና ለሐና ያሳይ ዘንድ ፋኑኤል መልአክ ኅብስት ሰማያዊ ጽዋ ሰማያዊ ይዞ ከሰማይ መጣ። ልክ መልአኩ ከሰማይ ወርዶ በዛ አካባቢ በሚታይበት ሰዓት ሕዝቡ ሁሉ ተገረመ፣ ተደነቀ። ያኔ ዘካርያስ ሁልጊዜ ይወርድለት ስለነበረ ከቅድስናው የተነሳ ከንጽህናው የተነሳ መልአክ ኅብስት እያመጣ ይመግበው ስለነበረ ዘካርያስን አይ ቅድስናዬ በሕዝብ ፊት ተገለጠብኝ አለ። ተመልከቱ፣ እየሰማችሁ ነው። ቅድስናዬ በሕዝብ ፊት ተገለጠብኝ፣ ምነው በሕዝብ ፊት ባልገለጠብኝ ብሎ ዘካርያስ ጠጋ አለ፣ ተዘጋጀ። ልብሱን ለብሶ ወደ መልአኩ ጠጋ ሲል መልአኩ ሸሸ። ምናልባት ከምዕመናን መካከል ደጋግ እግዚአብሔር የሚያውቃቸው ንጹሐን አይጠፉም ተብሎ ምዕመናን በየተራ ቀረቡ። ከምዕመናንም ራቀ። አይ ወላጆቿ የተባረኩ ስለሆነ ስለታቸውን መቀበሉን እግዚአብሔር ያሳይ ዘንድ ነውና ወላጆቿ ይቅረቡ ተባለ። ኢያቄምም ቀረበ፣ ሐናም ቀረበች። መልአኩ አሁንም ሸሸ። አሁን የቀረችው ማን ነው? ማናት? አዎ፣ ሕፃናትን አትናቋቸው። ምዕመናን፣ ለእነሱ የወረደ መንፈስ ቅዱስ ለእኛም ይውረድልን። ሕፃኗን እኮ መጀመሪያ አላስቀደሟትም። ሁሉም በደረጃ ከካህኑ ጀምሮ ለእኛ ብለው ነው የተቀቡት። ወዲያው እስቲ ምናልባት ለሕፃኗ ይሆናል፣ እግዚአብሔር የሚሰራው አይታወቅም የእሱ ስራ ብለው እናቷ ፈቀቅ ብታረጋት ፋኑኤል መልአክ ግራ ክንፉን አንጥፎ ቀኝ ክንፉን ጋርዶ ከምድር ወደ ሰማይ ከፍ አድርጎ ኅብስት ሰማያዊ ጽዋ ሰማያዊ መግቧት ወደ ሰማይ አረገ። እግዚአብሔር የተመሰገነ ይሁን። ሊቁ አባታችን አባ ሕርያቆስ ቅድም በቅዳሴ ማርያም ላይ ሲቀድሱልን አባታችን እንደሰማችሁት ድንግል ሆይ ምድራዊ ኅብስትን የተመገብሽ አይደለሽም፣ ከሰማየ ሰማያት የበሰለ ሰማያዊ ኅብስት ነው እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥ ነው እንጂ። እግዚአብሔር የተመሰገነ ይሁን። ምግቧ ሰማያዊ ነው።
መጠጧም ሰማያዊ ነው። የምትመገበው ምግብ የሚበስለው በሰማይ ነው። የምትጠጣው ወይንም መጠጥም ሰማያዊ ነው። የሚያዘጋጀው ማን ነው? እግዚአብሔር። ያላችሁ እንዴ? ተናገሩ እንጂ ማንም ያዘጋጀው? እግዚአብሔር። ለእሷ ብቻ ያዘጋጀው፣ እሷ ብቻ የምትመገበው። የምግቧ ነገር እስከተያዘ ሌላው አያሳስበንም፣ ወደ ቤተ መቅደስ ትግባ አሉ። አሁን የምግቧ ነገር ብቻ አይደለም፣ ሁለመናዋ ሕይወቷን በተመለከተ የሚቆጣጠር፣ የሚያዝ፣ ሁሉን የሚያደርግ በድንግል ማርያም በኩል ያለው ነገር በሙሉ የማን ስራ ነው? ራሷ እኮ ተናግራለች እመቤታችን። እርሱ ብርቱ ሲሆን በእኔ ታላቅ ስራ አድርጓል አለች። ድንግል ማርያም ገና በአምላክ ሕሊና ስትታሰብ ጀምሮ በእሷ የሚደረገው ነገር በሙሉ ታላቅ ነው። ታላቅ ሲባል ምድራውያን አዋቂዎች ተመራምረው የማይደርሱበት፣ እግዚአብሔር ብቻ የሚያውቀው፣ እሷ እንደተረዳችው እንደ እናትነቷ እሷ ብቻ የምትገነዘበው፣ ማንም ሊያውቀው የማይችል ብዙ ጥልቅ ምስጢር ነው። በጣም የሚገርመው እመቤታችን ቅድስት ድንግል ማርያም ቤተ መቅደስ እናትና አባቷ ካስገቧት በኋላ ኑሮዋ ከመላእክት ጋር ሆነ። ቅዱሳት መጻሕፍትን እያነበበች፣ እግዚአብሔርን ደስ እያሰኘች፣ ሐርና ወርቁን እያስማማች በቤተ መቅደስ መኖር ጀመረች። የሚገርመው ግን ድንግል ማርያም በቤተ መቅደስ የምትኖር ቤተ መቅደስ ነበረች። ምዕመናን፣ ይሄኛው ቤተ መቅደስ እግዚአብሔር በረድኤት ነው የሚገለጥበት። እግዚአብሔር በጸጋ ነው የሚገለጥበት። የድንግል ማርያም ቤተ መቅደስነት ግን በከዊን ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ። ድንግል ማርያም ቤተ መቅደስ ናት ስንል አማናዊት ናት። ከዚህኛው ቤተ መቅደስ ትበልጣለች። እግዚአብሔር ሰው የሆነባት፣ 9 ወር ከ5 ቀን ማኅፀኗን ዓለም ከተማ አድርጎ የተመሰገነባት ንጽሕት አዳራሽ፣ የማትፈርስ አዳራሽ፣ ጸንታ የምትኖር፣ በድንግልና ጸንታ የምትኖር የተለየች አዳራሽ ናት ድንግል ማርያም። ስሟ ለዘላለም የተመሰገነ ይሁን። እንግዲህ እመቤታችን ቅድስት ድንግል ማርያም ቤተ መቅደስ ከገባች በኋላ፣ የስዕለት ልጅ ሆና በቤተ መቅደስ ከኖረች በኋላ 12 ዓመት ሲሞላት፣ ያኔ 12 ዓመት በቤተ መቅደስ ስትኖር በእናትና በአባቷ ቤት ስንት ዓመት ኖራለች? 3 ዓመት። በቤተ መቅደስ ስንት ዓመት? 12 ዓመት። ከዛ 15 ዓመት ሲሞላ እንግዲህ ቤተ መቅደሳችንን ሴት ናትና ታረክሳለች። ልብ በሉ። በበደልና በኃጢአት ቤተ መቅደስ እየገቡ ካህናቱ እነሱ ያላረከሱትን ቤተ መቅደስ ድንግል ማርያም ታረክሳለች ብሎ መናገራቸው። አባ ሕርያቆስ ቅድም ሲናገር ሰምታችሁ ከሆነ ድንግል ሆይ አንገታቸውን እንዳገዘፉ የዕብራውያን ሴቶች ልክ እንደነሱ በዋዛ በፈዛዛ ያደግሽ አይደለሽ። በንጽህና በቅድስና በቤተ መቅደስ አደግሽ እንጂ፣ በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ። የዕብራውያን ሴቶች በዋዛና በፈዛዛ ያድጋሉ። አንቺ ግን በዕብራውያን ካሉ በገሊላ ካሉ የተለየሽ ነሽ። ኑሮሽ ቤተ መቅደስ ነው። የዚህን ዓለም ነገር አታውቂም፣ ጣዕሙም አይገባሽም። ኑሮሽ በቅድስና ነው፣ በድንግልና ነው ብሎ አባ ሕርያቆስ ተረድቶ አውቆ በመንፈስ ቅዱስ የድንግል ማርያምን በንጽህና በቅድስና መኖር መንፈስ ቅዱስ ገልጦለት ይህን ተናገረ። በወቅቱ የነበሩት ካህናት ግን ያልሆነ ነገር ነበር ያሰቡት። እመቤታችን ወገኖቼ ልማደ አንስት አያውቃትም። ከኔ ጋር ናችሁ? ልብ ብላችሁ ተከታተሉ። ይሄ ትክክለኛው ምንጭ ነው። ከቤተ መቅደስ የሚፈሰውን ትክክለኛ ምንጭ ካልጠጣችሁ ከቤተ መቅደስ ስትወጡ የደፈረሰ ብዙ ምንጭ አለ። ስለ ድንግል ማርያም ትክክለኛውን ነገር ካልሰማችሁ ከዚህ ስትወጡ ስለ ድንግል ማርያም የተሳሳተ ነገር ትሰማላችሁ። እመቤታችን ቅድስት ድንግል ማርያም በንጽህና በቅድስና ነው በቤተ መቅደስ የኖረች። ካህናቱ በዛ ተሰብስበው ቤተ መቅደሳችንን ታረክሻለሽ ውጪ አሏት። በጣም የሚገርመው ግን የሳሙኤል እናት ሐና እንዲሁ ተስላ ሳሙኤልን እግዚአብሔር ሲሰጣት የስለት ልጅ ስለሆነ ቤተ መቅደስ ሰጥተው ነበር። ሳሙኤልም የስለት ልጅ ነው፣ ያደገው ቤተ መቅደስ ነው። ግን ሳሙኤል ቤተ መቅደስ ሲኖር አንድ ቀን ካህናቱ ቤተ መቅደሱን ያረክሳል ብሎ በሳሙኤል ላይ ተቆጥቶ አያውቁም ነበር። እና ሳሙኤል ያላረከሰውን ቤተ መቅደስ ድንግል ማርያም እንዴት ታረክሰዋለች ተብሎ እንዴት ታሰበ? ይህ ሁሉ የሰይጣን ፍርሃት። ድንግል ማርያም ስትጸነስ፣ ድንግል ማርያም ስትወለድ ለመጀመሪያ ጊዜ የደነገጠው ሰይጣን። ስለዚህ በሰዎች ላይ እያደረ ፍርሃቱን ይነዛል። ምን ይሻላል አላት። ሄደና ካህናቱ የነገሩትን ዘካርያስ ሄደና እንዲሁ ምን ይሻላል፣ ከቤተ መቅደስ ትውጣ እያሉ ነው፣ እንዲሁ ምን ትያለሽ አላት። ወደ ቤተ መቅደስ እንድገባ ያደረገኝ እግዚአብሔር ነው አለች። ማን ነው? ድንግል ማርያም የተቀበላት ዘካርያስ ነው? ማን የተቀበላት? እግዚአብሔር ነው። እግዚአብሔር ተቀብሎ ለማን ሰጣት? ለዘካርያስ፣ ለካህናቱ እንዲያገለግሏት፣ ለመላእክት እንዲያገለግሏት። ድንግል ማርያምንማ የተቀበላት ልጇ ኢየሱስ ክርስቶስ ነው፣ እግዚአብሔር ነው። ስለዚህ የተቀበለኝ እንድኖር የፈቀደልኝ ወዴት እንደሚሄድ የሚያውቀው እሱ ነውና እሱን ጠይቃለችው። ዘካርያስ ጸሎት ጸለየ፣ ወደ እግዚአብሔር ለመነ። በመጨረሻ በእስራኤል ካሉ ብዙ በትሮች መካከል የዮሴፍ በትር ውሃ ሳያጠጧት ሳይተክሏት ደረቋ በትር ለምልማ ተገኘች። በአረጋዊው በዮሴፍ ላይ ነጭ ርግብ መጥቶ አረፈ። ዮሴፍ ዕድለኛ ሆኖ አረጋዊው ድንግል ማርያምን እግዚአብሔር መንፈስ ቅዱስ ባወቀ ይጠብቃት ዘንድ። እግዚአብሔር ይገርማል። በቤተ መቅደስ ለዘካርያስ የሰጣት እሱ፣ ዮሴፍ እንዲጠብቃት ለዮሴፍ የሰጣት እግዚአብሔር፣ የድንግል ማርያም ነገር እግዚአብሔር ብቻ ነው። በመጨረሻ እመቤታችን ቅድስት ድንግል ማርያም በሚያስደንቅ ሁኔታ በመልአኩ ብስራት መድኃኒታችን ኢየሱስ ክርስቶስን ጸንሳ ለዓለም መዳን ምክንያት ሆነች። እግዚአብሔር የተመሰገነ ይሁን። አሁን በዓሉን በመተረክ ጊዜያችሁን አልወስድም። ከእንግዲህ በኋላ ያለውን ግን አትኩራችሁ እንድትሰሙኝ በእግዚአብሔር ስም እለምናችኋለሁ። በመቸኮልና በተለያየ ምክንያት ያንቀላፋችሁ እያያችሁ የማትሰሙኝ ሰዎች በደንብ እንድትሰሙኝ እፈልጋለሁ። ከዛሬው በዓል ምንድን ነው የተማርኩት የሚለው ይዛችሁልኝ እንድትሄዱ እፈልጋለሁ። ትልቁ ቁም ነገር ይሄ ነው። ባታ ለማርያም ቤተ መቅደስ የገባችበት ነው ብለን ዝም ብለን የምንሄድበት ሳይሆን ከዛሬው በዓል ብዙ የምንማረው ቁም ነገር አለ። አጠር አጠር እያደረግኩኝ እነግራችኋለሁ። የመጀመሪያው ከዛሬው በዓል በሕይወታችን ውስጥ ልናገኘው የሚገባንን ብናጣ በትዕግስት መጠበቅ እንደሚገባን እንማራለን። ሰምታችሁኛል? ይሄንን አብራችሁኝ ትላላችሁ። በሕይወታችን ውስጥ ነው ልናገኘው የሚገባንን ብናጣ በትዕግስት መጠበቅ እንደሚገባን እንማራለን። በሕይወታችን ውስጥ ብዙ ነገር ያስፈልገናል። ያን የሚያስፈልገንን ነገር የሚያከናውን ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ጊዜው ደርሶ እስኪፈጽመው ድረስ ከእኛ ምን ይጠበቃል? ትዕግስት። እግዚአብሔር ትዕግስቱን ያድለን። የሳሙኤል እናት ሐና ልጅ አልነበራትም። በመታገሷ ምክንያት አግኝታለች። አንደኛ ሳሙኤል ምዕራፍ 1 ቁጥር 19 እስከ 20። ኢያቄምና ሐና ልጅ አልነበራቸው፣ ግን ታግሰዋል። ሰው ልጅ ላይወልድ ይችላል። ምናልባትም እኮ ልጅ ለመውለድ ብቻም እኮ አይደለም ሰው የሚጋባው፣ አንዱ ነገር ነው እንጂ ልጅ ከሌለ ጋብቻ ይፈርሳል የሚል ትምህርት የለም። ጋብቻን የሰጠ ማን ነው? ልጅ የሚሰጥ ማን ነው? እግዚአብሔር። ስለዚህ ሰው መታገስ አለበት። እግዚአብሔር ጨካኝ አምላክ አይደለም።
ትዕግስትን። አብርሃምና ሳራ ልጅ አልነበራቸው። አብርሃም ልጅ ትወልዳለህ ብሎ እግዚአብሔር በአንድነት በሶስትነት በመምሬ የአድባር ዛፍ ስር ሲገለጥለት እነሆ ልጅ ትወልዳለህ ብሎ ሲነግረው በዓመቱ የሚወልድ መስሎት ነበር አብርሃም። ግን ይስሐቅን ለመውለድ አብርሃም 25 ዓመት መታገስ ነበረበት። ስንት ዓመት? እየሰማችሁ ነበረ? ስንት ዓመት? 25 ዓመት ከታገሰ በኋላ ነው ይስሐቅን የወለደው። ትዕግስት ያስፈልጋል። ዘካርያስና ኤልሳቤጥ ልጅ አልነበራቸው፣ ግን ትዕግስተኞች ነበሩ። ልጅ አልሰጠኸኝም ብሎ ካህኑ ዘካርያስ ቤተ መቅደስ ከማገልገል ዕጣን ከማጠን ወደኋላ አላለም። ኤልሳቤጥም በቃ እኔ ዋጋ የለኝም አልወልድም የሚል በሕሊናዋ ቢኖርም ከቤተ መቅደስ ግን አልራቀችም። ካህኑ ባሏ ሲያገለግል አብራ እዛ ታገለግል ነበር። አቤት መታገስ ጥቅሙ! ያልታገሱ ሰዎች ወደ ሌላ ሮጠው ይወልዱና ጉደኛ ልጅ ይወልዳሉ። ጋብቻቸውን ትተው ባለመታገሳቸው ምክንያት። ዘካርያስ አንድ ቀን ታግሶ ዕጣን እያጠነ ሳለ ተራ ደርሶ መልአኩ ቅዱስ ገብርኤል መጣና ዘካርያስ ሆይ ጸሎትህን እግዚአብሔር ሰማ አለው። እግዚአብሔር የተመሰገነ ይሁን። እስከ ዛሬ ሳይሰማው ቀርቶ አይደለም፣ ግን ትዕግስቱን መታገስ ጥሩ ነው። አሁን ያጣኸውን ልጅ እግዚአብሔር ይሰጣል። እንኳን ታገስ፣ መለኮትን የሚያጠምቅ ልጅ ነው የምታገኘው። ዘካርያስ ግን አርጅቷል። ሚስቱም ኤልሳቤጥ የመውለጃዋ ጊዜ አልፏል። እነሱ ረስተውታል፣ ተስፋ ቆርጠዋል። ምክንያቱም አንዲት ሴት 45 ዓመት ከሞላት በኋላ አትወልድም። ሳይንስ የደረሰበት ነው። ሳይንስ ያልደረሰበት ግን ከዛም በኋላ ሴት ልጅ መውለድ ትችላለች። አትችልም? ሊደርስበት የማይችል አቅም የለውም። በቃ ሳይንስ ከዚህ በላይ ማሰብ አይችልም። እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚለው ሳይንስን ግራ ያጋባዋል። እግዚአብሔር የሚሳነው ነገር አለ? እየነገርናችሁ ያለነው እኮ በዚህ ዓለም በታወቀ ዩኒቨርሲቲ ውስጥ ያለ ምሁራን የተነጋገሩበትን መጽሐፍ አይደለም፣ መጽሐፍ ቅዱስን ነው። ኤልሳቤጥ አትወልድም በተባለችበት ሰዓት እግዚአብሔር ትዕግስታቸውን አይቶ ዮሐንስን ሰጠ። አሁን እኔ አርጅቻለሁ፣ ሚስቴ ኤልሳቤጥም የመውለጃዋ ጊዜ አልፏል። እንዴት ይሆናል? ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ያሰበውን አንተ ስለተጠራጠርክ አያስቀረው። ዮሐንስን እስክትወልድ ድረስ ግን አንደበት ዲዳ ይሆናል። በመጠራጠር የኔን መልእክት ሙሉ አድርገህ ባለመቀበል ምክንያት ዲዳ ትሆናለህ። በመታገሳቸው ዮሐንስን የመሰለ ልጅ እግዚአብሔር ሰጣቸው። እግዚአብሔር የተመሰገነ ይሁን። የሳሙኤልም የድንግል ማርያምም የይስሐቅም የዮሐንስን በረከት ይደርብን። በትዕግስት የተገኙ ልጆች ስለሆኑ፣ በጽናት የተገኙ ልጆች ስለሆኑ እግዚአብሔር አምላክ ያጣነውን ነገር በትዕግስት እንድናገኝ ሁላችንም ይርዳን። አትቸኩሉ ምዕመናን፣ ታገሱ። ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ ብሏል በአምላክ ዳዊት መዝሙር 39 ቁጥር 1 ላይ። ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ አለ ዳዊት። እንኳን ደጅ ጥኑት መድኃኔዓለም። መድኃኔዓለም እንደ ምድራውያን ባለስልጣናት ደጅ የሚያስጠና አምላክ ሆኖ አይደለም። ትዕግስትን ሲያስተምር ነው። ትዕግስተኞች እንድንሆን እስኪ እንታገስ። እኛ የአቅማችንን እንጸልይ፣ እግዚአብሔር የሚሰራበትን ሰዓትና ጊዜ እንስጠው። መድኃኔዓለም ትዕግስትን ለሁላችን ያድለን። ሌላው ለሌላው በልመናችን በጸሎታችን ውስጥ አንዳንዴ መልስ ስናጣ ስዕለት የሚያስፈልገው ልመና እንዳለ እንማራለን። ይሄን እንዳትረሱ። አንዳንዴ ለምናችሁ ጠይቃችሁ አልሳካ ሲል ምናልባት የእናንተ ጉዳይ ስዕለት በመሳል የሚፈጸም ሊሆን ይችላል። የተግባባን። አንዳንዱ ለምኖ ይሆንለታል፣ ብዙዎቹ ደግሞ ተስለው ይሆንላቸዋል። ከልቡ ተስሎ ያልተፈጸመለት የለም ተጠራጣሪ ካልሆነ በስተቀር። አስቡት። ሌላው ቀርቶ እንኳን እዚህ ለመምጣት ያልተሳለ አለ አለ? ምናልባት በእግሩ የመጣ ይሆናል። ምክንያቱም ሰው ወደዛ ሄጄ በሰላም ስራ ሰርቼ እንድመለስ እርዳኝ ብሎም እኮ መሳል ጤናማ ነገር ነው።
ስለዚህ እያንዳንዳችን በምናደርገው ነገር ልመናችን ስለት ሊፈልግ ስለሚችል ምናልባት ያንን እንማራለን። ኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ አባታችን ያዕቆብ እንዲህ ብሎ ተስሎ ነበረ። ዘፍጥረት 28:20 ላይ ያዕቆብ እንዲህ ብሎ ተሳለ። እግዚአብሔር አለ ከኔ ጋራ ቢሆን፣ ማን ከኔ ጋራ ቢሆን? እግዚአብሔር ከኔ ጋራ ቢሆን፣ በምሄድበት በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤት በጠና ቢመልሰኝ፣ እግዚአብሔር አምላኬ ይሆናል። ለሐውልት የተከልኩት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኝ ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ ብሎ ተሳለ። ማን ይህን የተሳለው? እግዚአብሔር። መንገዱን አላከናወንም ያዕቆብን? እግዚአብሔር የሚበላውን አልሰጠው? እግዚአብሔር የሚጠጣውን አልሰጠው? እግዚአብሔር ወደ አባቱ ቤት በሰላም አልመለሰው? ያዕቆብ እስከ 10 አንድ ለእግዚአብሔር አልሰጠም? ሰጥቷል። ስለቱን ፈጽሟል። ስለዚህ ስለት የሚፈልግ ልመና ሊኖር ስለሚችል ልመናችሁን በመሳል ጠይቁ፣ እግዚአብሔር ያከናውንላችኋል። እግዚአብሔር የተመሰገነ ይሁን። ሌላው የተሳልነውን ስዕለት ከተፈጸመልን በኋላ ሳንዘገይ ለእግዚአብሔር ማድረግ እንዳለብን እንማራለን። እነኚህ ነጥብ በነጥብ ያሉ ከዛሬው በዓል ነው። የተሳልነው ስዕለት ከተፈጸመልን በኋላ ሳንዘገይ ለእግዚአብሔር ማድረግ አለብን። ኢያቄምና ሐና በእነሱ ቤት 3 ዓመት እንድትኖር ነበር። ከዛ ቤተ መቅደስ እንሰጣለን ብለዋል። ሳይዘገዩ ሳይጓጉ፣ አንድ ልጅ ናት እኮ አስቡ። ለዛውም የምታጓጓ ልጅ፣ የምታጓጓ ልጅ። እኔና እናንተ እኮ ልጅ አይደለም ገንዘብ ተስለን ገንዘብ አጓጉቶናል። ኢያቄምና ሐና ግን አንዲት ልጃቸውን ሳይሰስቱ ለእግዚአብሔር ሰጡ። የሰጣቸው እሱ ነው። መጀመሪያ ለሰጣቸው ነው መልሶ የሰጡት። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር የተሳልነውን ነገር እግዚአብሔር ከኛ ይፈልገዋል። ምዕመናን፣ ያችን የተሳልናትን ነገር እኛ ብንዘገይም እንኳን መድኃኔዓለም ይፈልጋታል። ኦሪት ዘጸአት ዘዳግም፣ ይቅርታ፣ ኦሪት ዘዳግም ምዕራፍ 23 ቁጥር 21 ላይ እንዲህ ይላል፣ ለአምላክህ ለእግዚአብሔር ስለት በተሳልክ ጊዜ አምላክህ እግዚአብሔር ከአንተ ፈጽሞ ይሸዋልና ኃጢአትም ይሆንብሃልና መክፈልን አትዘግይ። አየህ፣ ተስላችሁ እንዲህ እናደርጋለን ብላችሁ ስለታችሁ የተፈጸመላችሁ ነገር ግን ሆን ብላችሁ ዛሬ ነገ እያላችሁ ስለታችሁ የዘገየባችሁ ሰዎች ኃጢአት ይሆንብሃል ካልከፈልከው። እግዚአብሔር ይፈልገዋል። ካልሰጠው ኃጢአት ነው ከአንተ ጋር ስለት ይሄ የሚኖር ከሆነ። ስለዚህ መክፈል ያስፈልጋል። ኦሪት ዘኍልቍ ምዕራፍ 30 ቁጥር 2 ላይ ሰው ለእግዚአብሔር ስዕለት ቢሳል ወይም ራሱ በመሐላ ቢያስር ቃሉን አይስበር፣ ከአፉ እንደወጣ ሁሉ ያድርግ። ከአፉ ልክ ከአፋችን ባይወጣ ይሻላል። ከወጣ ግን ያችኑ የተሳልናት መቀየር እንኳን አይቻልም። እየሰማችሁ የተሳላችኋትን ነገር ነው እግዚአብሔር ከእናንተ የሚፈልገው። መቀየር አይቻልም። ከአፍ የወጣውን የተናገርከው የእውነት ሰው ከሆን ያንን አድርግ። መጽሐፈ መሳፍንት ምዕራፍ 11 ቁጥር 31 ላይ፣ መሳፍንት ምዕራፍ 11 ቁጥር 31 ላይ ዮፍታሔ የሚባል እስራኤላዊ፣ ሁላችሁም ታሪኩን እንደምታውቁት ይህ ሰው እግዚአብሔርን እንዲህ ብሎ ለመነው። እግዚአብሔር ሆይ፣ ከአሞን ልጆች ዘንድ በደህና በተመለስኩ ጊዜ ሊገናኘኝ ከቤቴ ደጅ የሚመጣውን ማንኛውንም ነገር ለአንተ ለእግዚአብሔር መስዋዕት ይሆናል። የሰማችሁ ደከማችሁ? አይ ደክማችኋል። ተናገሯ። እኔ ብቻ ለምን እናገራለሁ? ለማን ስለት ይሆናል አለ? ለአንተ መስዋዕት ይሆናል። የሞዓብን ልጆች ድል አድርጌ ጠላቶቼን ደምስሼ ስመለስ ከቤቴ ደጃፍ ላይ የተቀበለኝን ለአንተ መስዋዕት አድርጌ ያቀርባለሁ። ይሄ ስለት ነው። አንዴ ከአፍ ወጥቷል፣ እግዚአብሔር ይፈልገዋል። እሱ የአሞንን ልጆች ጠላቶቹን ድል አድርጎ ሲመለስ ዮፍታሔ ምን አስቦ ነበር? ሁልጊዜ ከቤት ወጥቶ ወደ ቤቱ ሲመለስ ደጅ ላይ አንድ ለማዳ በግ ነበር። ያ በግ ሁልጊዜ ዮፍታሔ ሲመጣ ከደጅ ይቀበለው ነበር። አሁን በዮፍታሔ ሕሊና ድል አድርጌ ስመለስ ማን ይጠብቀኛል ብሎ በጉ። ግን አሁን በጉ አልነበረም ዛሬ የጠበቀው። ምንም ሌላ ተጨማሪ የሌለው አንዲት ሴት ልጁ፣ ያላገባች በድንግልና የምትኖር ሴት ልጁ አባቷ አሸንፎ ድል አድርጎ ሲመጣ ሰምታ ከበሮ እየመታች ከደጅ ተቀበለችው። ራሱን ይዞ ጮኸ፣ ልጄ አዋረድሽኝ፣ በአምላኬ ፊት አንዴ ቃል አውጥቻለሁ። ጠላቶቼን ድል አድርጌ ስመለስ መጀመሪያ የተቀበለኝን ሰው እሱን ለአንተ መስዋዕት አድርጌ አቀርብሃለሁ ብዬ ተስዬ ነበረ፣ ጉድ ሆንኩኝ ብሎ ጮኸ። ልጅቱ ግን ደስ ስላላት አባቴ ሆይ አይዞህ፣ በእግዚአብሔር ፊት የገባውን ቃል እንዳታጥፍ አለችው። ግን ስለ ድንግልናዬ ከጓደኞች ጋር ወደ ተራራ ሄጄ ለ3 ወር ብቻ እንዳለቅስ ፍቀድልኝ፣ ከዛ በኋላ ትሰዋኛለህ አለችው። 3 ወር ከአባቷ ተለይታ ስለ ድንግልናው አለቀሰች። ከዛ በኋላ ሰዋት ይላል። እግዚአብሔር ሰው እንዲሰዋ ይፈልጋል? ተናገሩ፣ ይፈልጋል? ጣዖት ነው የሰው ደም የሚፈልገው። እግዚአብሔር የሰው ደም እንዲፈስ አይፈልግም። ለዚህ ነው ደሙን አፍስሶ ያዳነን። አሁን እድሜ ልኳን የእግዚአብሔር አገልጋይ ሆና ቀረች ብለው የብሉይ ኪዳን ሊቃውንት ይናገራሉ እንጂ የዮፍታሔ ልጅ አልታረደችም ወይም አልተሰዋችም። ግን እድሜ ልኳን ከእናትና ከአባቷ ተለይታ ለእግዚአብሔር ተለይታ ኖረች ለማለት ነው እንጂ እግዚአብሔር ሰው እንዲሰዋለት እንደማይፈልግማ በይስሐቅ አላየንም? ይስሐቅን ሰዋልኝ አለው እግዚአብሔር። አብርሃም ቁርጥ ሕሊና በሕሊናው ስለነበረ፣ ቁርጥ ነገር ስለነበረ ይስሐቅ በአብርሃም ሕሊና እኮ ተሰውቷል። በቃ ወደ ተራራ ሲወስደው ሊያርደው በሕሊናው በቃ ወስኗል። ከእናቱ ለይቶ፣ ከሳራ ለይቶ በሞሪያ ተራራ ላይ ቢላውን አጋድሞ ሊያርደው ሲል አብርሃም አብርሃም ተው፣ በልጅህ ላይ ምንም አታድርስበት፣ እግዚአብሔርን የምትፈራ እንደሆንክ አውቄአለሁ። ማንን የምትፈራ? ሕሊና ነዋ የሚያየው እግዚአብሔር፣ ልቦና ነዋ የሚመረምረው እግዚአብሔር። ስለዚህ ሕሊናውና ልቦናውን የሚመረምረውን አምላክ ለማስደሰት ዮፍታሔ ልጁን ለእግዚአብሔር ሰጥቷል። እግዚአብሔር አምላክ ስለታችን እንድንፈጽም ሁላችን ይርዳን። የሰነበተ የቆየ ዕዳ ስለት ያለባችሁ እንግዲህ ዛሬ ይሄን ትማራላችሁ። ዕዳ ነው። ሌላው በድንግል ማርያም ወይም ድንግል ማርያምን ለመቀበል አለአግባብ ፍርሃትን ማስወገድ እንማራለን ከዛሬው በዓል። እየሰማችሁ ነው። ድንግል ማርያምን ለመቀበል ማለት እሷን ለማመስገን፣ ወላዲተ አምላክ ናት ለማለት፣ በቅዳሴ ማርያም ለማመስገን፣ በተአምረ ማርያም ያላትን ክብር ለማዳመጥ፣ ለመመስከር፣ ስለ ስሟ ለመመስከር ብዙዎች ያፈሩበት ሰዓት ነው።